ብሉይ ኪዳን ውስጥ የነበሩ ነገሮች ለአዲስ ኪዳኑ ጥላ ናቸው፣ ማለትም የቀሩ ናቸው፣ ተሽረዋል ምናምን ካልከን በኋላ የመንፈስ ቅዱስ ማደሪያ የሆነው እኛ ነን እንጂ፣ የመንፈስ ቅዱስ ማደሪያ የሆነው እኛ ነን እንጂ በአሁኑ ሰዓት ታቦቱ አይደለም ምናምን ያልከው ቢብራራልን። ማለት እኔ አልገባኝም። በአዲስ ኪዳን አሁንም ታቦት እንጠቀማለን አይደለ? ታዲያ መስዋዕት አድርገን መስዋዕት የምናቀርብበት።
የእግዚአብሔር presence አለ፣ እዛ ጋ አለ፣ presence ኡ አለ። ግን ለማደሪያነት አይደለም የምንጠቀመው። እግዚአብሔር ያድር ዘንድ፣ እግዚአብሔር ይገለጽ ዘንድ ነበር አይደለ? ብሉይ ኪዳን ላይ ታቦት ስራ የተባለው። እኔም በዛ እገለጣለሁ አይደል ያለው? እኔም በዛ አድራለሁ፣ እኔም በዛ እገለጣለሁ ነበር ያለው አይደል? ፍሬው የብሉይ ኪዳንን አይደል?
አዎ።
ታቦቱ ዓላማው ምንድን ነው? ክርስቶስ ማን ነው? እግዚአብሔር እንዲገለጥበት፣ እግዚአብሔር እንዲያድርበት ነው አይደለ? ለምንድን ሰው ላይ ለምንድን ነው የማያድረው? በብሉይ ኪዳን ሰው ላይ እግዚአብሔር አያድርም። ለምን?
ከጸጋው ርቀን ስለነበረ ነው።
በቃ አልታደስንም፣ አርጅተን ነበር፣ አርጅተናል። ስለዚህ እኛ ላይ አያድርም። በቃ መታደስ ያስፈልገን ነበር። ሙተን ነበር። ሙት ላይ አያድርም። በቃ እሱ ከዛን ምን አደረገ? ቆይ እንደውም ላስታውሰ፣ ክርስቶስ ይህንን ምን አፍርሱት፣ እኔ በሶስተኛው ቀን አስነሳዋለሁ አለ። ይህንን ምንድን ነው?
ቤተ መቅደስ ነው።
ጎበዝ፣ ምኑን ነው ይህን ቤተ መቅደስ ያለው?
እሱ ስለ ሰውነቱ ነበረ የሚናገረው ጌታ አይደለ?
አረ ሰውነቱን አይደለ? ምን ብሎ ጠራው? ምን ብሎ ጠራው?
ቤተ መቅደስ።
አዎ፣ እግዚአብሔር በቤተ መቅደስ ያድር ነበር አይደለ? በብሉይ ኪዳን። አሁን ይኸው በክርስቶስ አማካኝነት እግዚአብሔር ሰው ላይ ማደር ይጀምራል። በክርስቶስ አማካኝነት። ይኸው ክርስቶስ ትንሣኤን ሰጠን፣ ሞተልን፣ መከራን ተቀበለልን፣ ባረከን፣ አደሰን በደሙ። ከዛን እኛ ያንን ልክ ክርስቶስን ከክርስቶስ ጋር አንድ ስንሆን ወይ ደግሞ ስንታደስ፣ ሮሜ ማነው ቲቶ 3:5 እንደሚናገር ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ ምን ማለት መታደስ ያስፈልገን ነበር። መታደስ አዳነን እንጂ እኛ ካደረግነው ከጽድቅ ስለነበረው ስራ አይደለም ይላል። ስለዚህ ስንታደስ ልክ ክርስቶስ ቤተ መቅደስ ብሎት የለ ስጋውን አይደል? ለምሳሌ ቤት አሁን ቤት ያልነውን ለምሳሌ ጥበብ ቤቷን ሰራች እንደተባለው ማለት ነው። ልክ አሁን ይሄ ቤት የተባለው የምን ቤት ሆነ? የእግዚአብሔር ቤት ይሆናል ማለት ነው፣ ማደሪያ ሆነ። ስለዚህ አሁን እግዚአብሔር ለማደር ከሰው ውጪ እንደው እንትን ላይ ምናምን እንደዛ አይደለም። አሁን ማደሪያው ሰው ነው። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? እና ሌላ ላንብልህ ደግሞ፣ እሺ፣ ላንብልህ በጣም የሚያስደነግጥ ቃል 10፣ ሮሜ 10። ሮሜ 8 ነው። Yeah፣ ሮሜ 8 ቁጥር 10። እሺ፣ ምን አለ? እናንተ ግን ይኸው ስማ፣ እሺ ፍሬ።
ሮሜ ስንት?
ሮሜ 8:8።
Okay።
በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። በስጋ ያሉት በዓለም ያሉት ማለት ነው፣ ወይ ደግሞ ያልታደሱት ማለት ነው አይደል? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር አለ እያላቸው ነው አይደል? አሁን በእናንተ የእግዚአብሔር መንፈስ አለ። ይሄ በጣም strong ነው። በብሉይ ኪዳን ነቢያትን ሊያናግር በረድኤት ይወርዳል እንጂ እነሱ ላይ ወይ ደግሞ በረድኤት አናግሯቸው ይለያቸዋል እንጂ እንደ መንፈስ ማንም የተቀበለ የለም። የሚገርም ነገር ማለት ነው። እሺ፣ ማንም። ስለዚህ ምን አለ? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር አለ በመንፈስ እንጂ በስጋ አይደላችሁ ማለት። ስለዚህ በስጋ አይደላችሁ፣ በዓለም እንደምትመላለሱ አይደለም ማለት። ከዛስ የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ማለት። ከዛስ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ እሺ፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ካለ በኋላ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወት ይሰጠዋል። ስለዚህ አሁን ሕይወት የምናገኘው ምን ሲሆን ነው? ክርስቶስን ያስነሳው ያ መንፈስ እኛ ስንቀበለው። Okay። ስለዚህ አሁን እኛ በእኛ ውስጥ ማን አለ ማለት ነው? ክርስቶስን ያስነሳው መንፈስ አለ በእኛ ውስጥ። ለዛ ነው ኃጢአት አታድርጉ ያለው። በጣም ከባድ ነው። ቤተ መቅደስ ነን እኛ።
ሌላም ጥቅስ ከፈለግ እሰጥሃለሁ። ያው ከዛ ግን አሁን ስለዚህ ማደሪያው ተቀየረ ማለት ነው። ማደሪያው ይቀየራል። አሁን ሰው ልጅ ነው ማደሪያው። ቀደሰው፣ ቤተ መቅደስ አለው። በብሉይ ኪዳን ስጋችን ቤተ መቅደስ ተብሎ አይጠራም ካለ አላውቅም። እኔ ግን እስካየሁት እስከ ትምህርቱም ድረስ ቤተ መቅደስ ተብሎ የሰው ስጋ አልተጠራም፣ ወይ ደግሞ ሰውነታችን ቤተ መቅደስ ተብሎ አልተጠራም። ክርስቶስ ግን ቀደሰልን፣ የሰውን ዘር ቤተ መቅደስ እንዲሆን ቀደሰው። እንዴት አድርጎ? ስጋን የራሱ አድርጎ። ለውጥ አለው፣ በጣም ለውጥ አለው። ከዛን አሁን ይኸው እግዚአብሔርን እንቀበላለን። እግዚአብሔር በእኛ ውስጥ ያድራል። እኛ ማደሪያው ነን። ቀጥታ ማደሪያው ናችሁ ተብሏል። ገባ?
አሁን ገብቶኛል።
እሺ። የአሁኑ ግን ታቦት ምን አልከኝ?
ከይቅርታ ጋር ናቱዬ፣ በመጨረሻ ላይ አሁን በአዲስ ኪዳን ላይ ማለት ነው ከክብር አንጻር ስናይ መቼም ከአዲስ ኪዳኑ ታቦትና ከሰው ልጅ ያው ሰው ነው አይደል የሚበልጠው በአዲስ ኪዳን?
ያ ግን ከምን አንጻር ምናምን የሚለው መታየት አለበት። ከምን አንጻር? ደም ከመፍሰስ አንጻር ነው። የሞተው ለማን ነው ከሚለው አንጻር ከሆነ maybe አሁን ምን አይነት fallacy ውስጥ እንዳንገባ ሁለት የማይወዳደሩ ነገሮችን አምጥተን ማወዳደር ከጀመርን እንትን ነው የሚሆነው፣ እንትናችን conclusion መደምደሚያችን ትክክል አይመጣም። አሁን ከክብር አንጻር ስትል ዮሐዴ ገብተዋል።
አይ አልገባኝም። ጥያቄው ከምን አንጻር እንደጠየቀው አልገባኝም።
እንዴ ወጥቶ ነው?
ወጥቷል መሰለኝ።
ኔትወርክ ነው ምንድን ነው? የሰው ልጅ ክቡር ነው፣ በጣም ክቡር ነው፣ በጣም ክቡር ነው። ግን ደግሞ ሁለቱ ምንድን compare የሚደረጉ ነገሮች አይደሉም ሁለቱ።
ኔትወርክ አወጥቶኝ ነበረ። ምን አልከኝ ዮሐዴ?
ከሁለቱም የማይነጻጸሩ ነገሮች ስለሆኑ ሁለቱም ይሄኛው ይበልጣል ወይስ ይሄኛው የሚለው የማይነጻጸሩ ስለሆኑ ከምን አንጻር ነው የትኛው ይበልጣል ያልከው ማለት ነው?
ማለት እኔ ይሄንን ያለው ማለት የፈለግኩበት ምክንያት በብሉይ ኪዳን መቼም እኛ የእግዚአብሔርን ጸጋ ከእግዚአብሔር ጸጋ ርቀን ስለነበረ እግዚአብሔር በምልአት እየተገለጠ የነበረው በቅዱስ ታቦት ላይ ነውና በአዲስ ኪዳን ደግሞ በጸጋው ራሱ እኛ ነን የእግዚአብሔር ማደሪያዎች የሆንነው። ቅድም ናቱ እየጠቀሰልን እንደነበረው እናንተ የእግዚአብሔር ቤተ መቅደሶች ናችሁ ምናምን የሚል በአዲስ ኪዳን ላይ ብዙ ጥቅሶች አሉ አይደለ? ታዲያ እና ከክብር እንዲሁ ከክብር አንጻር ስል ያው ይገባቸዋል አይደለ? የሰው ልጅ ነው በእግዚአብሔር ዘንድ ክብር ያለው።
ያው ታቦቱ ደግሞ የክርስቶስ በጸጋ ምናምን ሳይሆን በአካል ደግሞ የሚፈተትበት ስፍራ ከመሆኑ አንጻር ትክክል ነው። እኛ የመንፈስ ቅዱስ ማደሪያዎች ነን፣ እውነት ነው። የክርስቶስን ማደሪያዎች ነን። ታቦቱም ደግሞ አሁን ስለ ሐዲስ ኪዳኑ እያወራን ከሆነ ማለት ስለ ሐዲስ ኪዳኑ ታቦት እያወራን ከሆነ የክርስቶስ አካል okay፣ በጸጋ አይደለም በአካል የሚፈተትበትን እና የሚቆረስበትና የሚፈስበት መሰዊያው ነው፣ ቅዱስ መሰዊያ ነው። እና ሁለቱን compare ባናደርጋቸው ጥሩ ነው ብዬ አስባለሁ። So ታቦቱ ምንድን ነው? ያው የክርስቶስ ስጋና ደም የሚቀርብበት ቅዱስ መሰዊያ ነው። እሱ አገልግሎቱ የምንገለገለው ማንን? እኛ ነን። ትክክል። Okay፣ የጌታ ስጋና ደም እኛ እንቀበላለን። ስጋና ደሙም የተዘጋጀው ወይም ደግሞ የሚቀርበውም ለእኛ ነው። ይሄ የታወቀ ነው። Ultimate goal ምንድን ነው? የሰው ልጆች መዳን ነው። ስለ ሰው ልጆች የተከፈለ ዋጋ ነው። ትክክል ነው። ማንኛውም ነገር ከሰው ልጆች ጋር የሚነጻጸር አይደለም። ትክክል። ክርስቶስም ዋጋ የከፈለለት ከሰማያ ሰማያት ወርዶ ዋጋ የከፈለለት ሰው ታላቅ ፍጡር ነው። Okay፣ ክቡር ፍጡር ነው። አምላክ መጥቶ እስኪሞትለት ድረስ የደረሰ ፍጡር ነው። ይህ ማለት ግን ከመሰዊያው ጋር እያነጻጸርም የትኛው የሚያስብለን ግን ጉዳይ አይደለም። Okay፣ ይሄ accidens የሚባል fallacy አለ። Accidens ማለት ሁለት የማይገናኙ እንትኖች ማነጻጸር። ለምሳሌ ብዙ ጊዜ በዚህ በ accidents fallacy የሚጠቀሰው ምንድነው? መኪና ዝም ብለህ መንገድ ላይ አርጅቶ ተበላሽቶ ስታገኝ okay በቃ አይ መጣል አለበት ብለህ ካነጻጸርክ፣ ሰውም የሆነ መንገድ ላይ ትልቅ ሰውዬ ወድቆ ብታገኝ ዝም ብለህ መጣል አለብህ ብለህ ሁለቱም የማይነጻጸሩ ነገሮች አነጻጽረህ እንትን መስራት ማነጻጸር ማለት ነው። እና ልናነጻጽራቸው አይገባም ብዬ አስባለሁ። ባናነጻጽረው ጥሩ ነው።
False equivalent ነው ማለት ነው። ሁለቱ በቃ እንትን የሚሉ አይደሉም። ግን ቅድም ግን ያለህን እንዳትረሳ።
ለምን
ከመሞት አንጻር በቃ የሞተው ለማን ነው? በቃ ለመላእክት አይደለም። የያዘው ዘር ራሱ የእኛን ነው። ይሄ በጣም ትልቅ ክብር ይሰጠናል። በጣም ልጅ እኔ እንዳትሳሳት፣ የሚወዳደሩ የሚፎካከሩ ማን ነው ለእንትን ለምንድን ነው የሚባለው ለምርጫ የሚቀርቡ ነገሮች አሉ እና እነዚህ ነገሮች ለምርጫ ራሱ ለዚህ ጥያቄ አይቀርቡም ነው ጥያቄው። ከጅምሩ ስህተት አለው ነው ጥያቄው። ጥያቄው በራሱ fallacy commit ያደረገ ጥያቄ ነው ነው። ገባህ ፍሬው? ሰው በቃ እንደዛ ተብሎ አይነጻጸርም ነው።
ምን መሰለህ ናቱ፣ አንዴ ከይቅርታ ጋር በቀደም አንድ ካህን መድረክ ላይ ሲያስተምሩ ሰምቼ እንደውም ግዕዙን ቃል በቃል ባልለውም ዘይተገብረ ለመላእክት ተገብረ ለካህናት ብለው ለመላእክት ያልተሰጠ ለካህናት ተሰጠ ብሎ በክብር ራሱ የመፈተት ንጽጽር እየሰሩ ማለት ነው። እና ካህናት ከሰው ንጽጽር ሆነ አላውቅም፣ ግን ይቅርታ።
ትክክል ነው።
አዎ ለመላእክት
ለምሳሌ ኢሳያስ 6፣ ዮሐንስ 6 ነው አይደለ? የፍሙ ታሪክ።
አዎ፣ 6 ላይ አዎ።
ለምሳሌ በጉጣት ይዞት መጥቶ በእጁ አልነካውም እሳቱን። እና ይሄ አሁን በቤተክርስቲያናችን ትርጓሜ እሳቱ የጌታችን ስጋ እንደሆነ እና ምሳሌነቱ ማለት ነው። ምሳሌነቱ እና መላእክት እንኳን ሊነኩት አልተቻላቸውም በነገራችን ላይ። እና በጣም የሚገርመው ለካህናት በእጃቸው የመንካት ነው። መላእክት ሊነኩት አልተቻላቸውም፣ አይነኩትም። ለመላእክት ያልተሰጠ ስልጣን ይሄ። አሁን አየህ ሁለቱ compare ሊደረጉ ይችላሉ። አንደኛው ሁለቱም ፍጡር ናቸው። Genre ኣቸው አሁን ስትጠይቅ ፍሬው እንዴት ነው የሚወዳደሩ ነገሮች አሉ። ለምሳሌ ሁለቱ ፍጡር ናቸው። መላእክት ፍጡር ናቸው። አዎ፣ ሰዎች ፍጡር ናቸው። ስለዚህ ሁለት ፍጡሮችን እያወዳደር ከሆነ okay፣ ከምን አንጻር? ከአካላት ያላቸው ወይ ደግሞ person ኦች ማለት ሁለት person ኦች እያወዳደር ከሆነ በ person ደረጃ ገባህ? ተረዳኝ። ስለዚህ መላእክት የተሰጣቸው authority አለ። ሊነኩት አይችሉም። አልነኩትም፣ አልነኩትም፣ አይነኩትም። እና የመላእክትን ዘር ሁሉ አልያዘም ማለት ዕብራውያን ስንማር የማንን ዘር ነው የያዘ ያለው? ዕብራውያን 2 የአብርሃምን። ስለዚህ የእኛን ዘር ነው የያዘው፣ ሰው ነው የሆነው አይደለ? ስለዚህ አንድ ይሄ ራሱ ትልቅ እድል ነው ለኛ፣ ትልቅ ክብር ነው ይሄ የመላእክትን ዘር አለ የሚለው አንድ። ሁለተኛ በቁርባን ደግሞ ከሆነ ይሄ የመፈተት ስጋውን የመንካት ስልጣን ደግሞ ለመላእክት እንኳን አልተሰጣቸውም። ለማን ነው? ለካህናት። ሁለት። ሶስተኛ ደግሞ እኛ ስጋውን እንበላለን፣ እነሱ ይበላሉ? አይበሉ፣ አይበሉ፣ እነሱ አይበሉ። ይኸው እኛ ስጋና ደግሞ እንበላለን እንጠጣለን። ይሄ ራሱ ለእኛ የተሰጠ ለእኛ ደግሞ። ስለዚህ እንደዚህ compare ሊደረግ ይችላል። ከታቦት ጋር ግን ሰው በምንም በየትኛው ወይ compare ታደርጋለህ?
እሺ፣ አመሰግናለሁ ናቱ።
ያው ከትናንትና የቀጠለ ነው የማታው ማለት ነው። እማዬ የሚለውን ወልድ ብለው ቀይሮታልና እሱ ላይ አንተም ትናንትና ስለጀመርከው እሱ ላይ ብትቀጥልበት ብዬ ነው።
ምናልባት ኢዮብ አለ።
ዮሐድ ያለው።
እስኪ አሁን ትናንትናም I think የተወሰነ ሰምተዋል ይመስለኛል እና እኔ እንደሚቀበሉት እማ እየተባለው ወልድ ነው፣ መንፈስ ቅዱስ መንፈስ የተባለው መንፈስ ቅዱስ መንግስተ እግዚአብሔር ወይም ደግሞ መንግስተ እግዚአብሔር የተባለው ደግሞ አብ ነው የሚለው። ስለዚህ የዮሐንስ ወንጌል ምዕራፍ 3:5 እንደዚህ ነው የሚፈታው እንጂ ጥምቀት አይደለም ብለው I think የሆነ ቤት ከፍተው ሲሄዱበት ነበረ አሉና እስኪ የተወሰነ ሀሳብ ስጥበት።
Okay፣ ትላንትና በቂ መልስ ተሰጥቶ ነበረ። ከፍተም እያሳየ ተመልሶ ነበር። በእርግጥ ግን ያው መደጋገሙ አይከፋም። አስቀድሞ ሶስትነቱንም በዚህ አስረዳቸው ወይም ነገራቸው ብሎ ነው የሚቀጥለው እና ከላይ ያለውን ትተውት ነው ቀጥታ ታች የሄዱት። እንደው እነሱ እንዳሉት እንሂድና እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንፈስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ አብን ቢል እንኳን ማለት ቃሉ ይላል፣ ግን እነሱ እንደሚሉት ይህንን ለሚፈልጉት ዓላማ ስለጠቀሱት እንዲሁ ንባቡን እንያዝና እማይ ብሎ ወልድን አለ ማለት ውሃ አይደለም ማለት ነው ብሎ የተረጎመው ራሱ ማን ነው? እንደዛ አይነት ትርጉም ይሰጣል ያለው ራሱ ማን ነው? እማይ የሚለው ወልድን ነው ሲሉ ውሃ አይደለም የሚለውን ከየትኛው ንባብ ነው ያመጡት? ከአንድምታው ላይ ይህን ከፍቶ ማሳየት አለባቸው። ምክንያቱም ይሄ ነው የእናንተ ትምህርት እንጂ ውሃ የሚለው ውሃ ማለት አይደለም እያሉን አይደለ? የእኛን ትምህርት ለመሞገት ነው የእኛኑ አንድምታ የጠቀሱት በሚያስቅ ሁኔታ ማለት ነው። የእኛ አንድምታ ግን ከላይ መወለጃውን ሲነግረው ማህፀነ ዮርዳኖስና ከአብራከ መንፈስ ቅዱስ ነው የሚለው። ማህፀነ ዮርዳኖስ የተባለው ምንድን ነው? ዮርዳኖስ ጌታ የተጠመቀው በመንፈስ ነው በውሃ? ማህፀነ ዮርዳኖስ ሲባል፣ ዮርዳኖስ ሲባል የምታውቁት በምንድን ነው? ቃሉ ነው መንፈስ ነው? በምንድን ነው የምታውቁት ዮርዳኖስን? ራሳችሁ ጴንጤዎች ማለት ነው። እኛ የምናውቀው ዮሐንስ የውሃ ጥምቀትን ለንስሐ እያለ ያጠምቅ ነበር ተብሎ እንደተነገረ ነው። የሐዋርያት ሥራ ምዕራፍ 19 ላይ ዮሐንስስ ለንስሐ ያጠምቅ ነበር። በምን? በውሃ፣ በውሃ። ስለዚህ ማህፀነ ዮርዳኖስ የተባለው ውሃው ነው። ይሄ የቤተ ክርስቲያናችን እምነት ነው። መንፈስ ብሎ መንፈስ ቅዱስን። ስለዚህ ከአብራከ መንፈስ ቅዱስና ከማህፀነ ዮርዳኖስ ሰው ዳግም ይወለዳል ሲል መወለጃውን ነገረው ነው የሚለው አንድምታው። በዚሁም ሶስትነቱን ደግሞ አስረዳ ብሎ ነው የሚቀጥለው። ያ ማለት ምን ማለት ነው? አንድምታ አይደለ? አንድም ብሎ እንደሚፈታው ነው። ሶስትነቱን ደግሞ በዚሁ ያስረዳል። አንድም ተብሎ እንደሚፈታው የትኛውም የመጽሐፍ ቅዱስ ክፍል ሁሉም ማለት ባንችልም አንድም እየተባሉ የሚፈቱ አፈታቶች አሉ። ይሄን እኛ ጋር ብቻ ሳይሆን ራሳቸው ፕሮቴስታንቶችም ወይም እያሉ ሲፈቱ እንመለከታለን። ለማንኛውም ግን ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ከውሃና ከመንፈስ የሚለውን አንድምታው ብቻ ሳይሆን አባቶች በሙሉ ያን ክፍል ሲፈቱ ውሃ የሚለውን ውሃ ብለው ነው የፈቱት። አይ ውሃ አይደለም ጥምቀት አይደለም ብሎ የተቃወመ ቤተክርስቲያን አባት የለም። አንድምታውን መሸሸጊያ ካደረጉት ደግሞ አንድምታውን ትቀበሉታላችሁ የሚል ጥያቄ እናቀርባለን። አይቀበሉትም። ከተቀበሉት ለእኛ እኮ ደስታችን ነው። ትቀበሉት ከሆነ ደስተኛ ነው የምንሆነው። ምክንያቱም አንድምታው የቤተክርስቲያናችን ትምህርት የሚገልጽ ነው። ከዛ የምናነሳላችሁ ሀሳብ ግን ይኖራል። ማትቀበሉት ዶግማ ብላችሁ የመሰረታዊ ትምህርት ብላችሁ የያዛችሁትን የሚያፈርስ የእግዚአብሔር ሀሳብ አለበት አንድምታው። የምትፈልጉትን ዓላማ ብቻ ቆርጣችሁ ስትወስዱ ራሱ እኮ ይሄ ሙስሊማዊ አካሄድ እኮ ነው። በጌታ ሙስሊሞች ለምሳሌ ምሳሌን ጥበብ ፈጠረኝ ይላል ምናምን ይሉና የራሳቸውን ትርጓሜ ይሰጣሉ አይደል? እንዲህ ማለት እንዲህ ነው እያሉ ማለት ነው። ለኢየሱስ ክርስቶስ አምላክ ተብሎ የተነገረውን አይ ኢየሱስን አይደለም አብን ነው እያሉ እንደሚፈቱት ልክ እንዲሁ የሰው መጽሐፍ ላይ መታችሁ ትፈታላችሁ። ከዛን የባለቤቶቹን ትርጉም አይ እናንተን አልቀበልም ትላላችሁ። ያ ማለት እኮ ሙስሊሞቹም የክርስቲያኖችን ትርጉም አንቀበልም ሲሉ ልክ ናቸው እንደማለት ነው። እና ይሄ አካሄድ በጣም ደካማ ይመስለኛል። ሰው በትምህርትም በ argument ም እየደከመ ሲሄድ ዓይንን በጨው አጥቦ የመድረቅ አይነት አባዜ ነውና ይሄ ትክክል አይደለም። ለማንኛውም ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ከውሃና ከመንፈስ ሰው ዳግም ካልተወለደ ወደ እግዚአብሔር መንግስት አይገባም የሚለው ጥምቀትን ነው። ሰው ከውሃና ከመንፈስ የሚወለደው በጥምቀት በኩል ነው። ይሄ የቤተክርስቲያናችን እምነት ነው። የአበው የአባቶች እምነት ነው። ቤተክርስቲያን ከጥንቱም ይዛ የመጣችው ትምህርቷ ይሄ ነው። አንድምታችንም ይሄንን ይገልጻል። ሌሎች አባቶችም ይሄንን ነው የሚያስተምሩት። ሲጀመር የኛ መርህ አንድምታ ብቻ ነው ብለናል። ማለት የአባቶች ትምህርት በአንድምታ ብቻ የተወሰነ ነው የሚል ማብራሪያ መቼ ነው የሰጠነው? ነውስ የሌሎችን አባቶች ትምህርት ትቀበላላችሁ? ይሄ በራሱ እንትን ስለሆነ ማለት ነው። እና አንድምታው አይ ልክ አይደላችሁም የሚል ሰው ካለ መግባት ይችላል። አንድምታው ትክክል አይደለም፣ እናንተ እንደምትሉት አይደለም የሚል ሰው ካለ ይኸው እንዲገባ እንስባለን ማለት ነው። ቀጥሉ ዮሐዴ።
ቃለ ሕይወት ያሰማልን እዮባ። አሪፍ አገላለጽ። ይሄ የሙስሊም አካሄድ የሚባለው መጀመሪያ ይሄን ክፍል የምርም ይቀበሉታል ወይ ነው ማለት። እሺ እማ የተባለው መንፈስ ቅዱስ ወይም ወልድን፣ መንፈስ የተባለው መንፈስ ቅዱስ የሚለው አፈታት ይቀበሉታል ወይ? ትናንትና ስትሰሙ ከነበራችሁ ኤቢ ምንድን ነበር ያለው? መጽሐፍ ቅዱስ ላይ ሀሳቡ ካለ ነው የምቀበለው፣ ግዴታ ማብራሪያውን መቀበል የለብኝም የሚል ሀሳብ ሲያነሳ ነበር። Okay፣ ማይ ወይም ደግሞ ውሃ ወልድ ተብሎ የተፈታበት የመጽሐፍ ቅዱስ ክፍል አምጣ መጀመሪያ። ምክንያቱ ከመጽሐፍ ቅዱስ ነው የምንቀበለው ስለምትሉ ማለት ነው። ዝም ብሎ ኦርቶዶክስ ለእናንተ እምነት መቃወሚያ ስለሚሆናችሁ ነው ዝም ብላችሁ የምትጠቅሱት። Okay፣ ውሃ ወልድ ተብሎ የተፈታበት የመጽሐፍ ቅዱስ ክፍል አምጣ መጀመሪያ። ማለት ይሄ ክፍሉን እንትሆና አውዱ እናንተ በምትፈልጉበት ነው እያለ ያለው የሚለው ወደዛ ከመሄዳችን በፊት ትቀበሉታላችሁ፣ እንቀበላለን ካላችሁ ውሃ ወልድ ተብሎ የተፈታበትን አውድ አምጡ መጀመሪያ። አሁን የኛ እኔ በሁሉም ቦታ ገብተው እንደ አዋቂ ገብቶ ማውካት እኔ ለምን እንደሚመቻቸው አላውቅም። መጽሐፍ ቅዱስም ሳያውቁ ካላብራራ ጥቅስ ራሱ እናንተ ጠቅሳችሁላቸው ማለት ነው። እንዲህ እንዲህ የሚል ጥቅስ አለ ብላቸው እስቲ አውጣውና እናውራበት ይላል። ልክ ስታወጣ እንደ አብራሪ በቃ የመጽሐፍ ቅዱሱ ተንታኝ ሆኖ ቁጭ ይላል ራሱ ማለት። አንተ ጥቅሱን ጠቅሰህልህ ከዚህ በፊት ሰምቶት የማያውቀውን ጥቅስ አንብቦ ከአንተ ጋር እኩል ይጨቃጨቃል፣ ይከራከራል። እና ይሄንን ጸባያቸው እኔ እንጃ እውነት ከየት የመጣ ድርቅና እንደሆነ ራሱ ማሳያ ነው። እና የእኛ መጽሐፍ ራሱ ለእኛ ነው የሚያብራሩት ማለት የእኛ መጽሐፍ እኛ ካላብራራንላችሁ ብለው ይመጣሉ ማለት ነው። ለማብራራት እኮ ሙሉ ራሱ ተቀብለው ምናምን ቢሆን እኮ መልካም ነበረ። ከላይ መጀመሪያ ክፍሉ የተፈታበትን አውድ ትተው ከዛ በኋላ የሆነች ሀሳብ ቆንጽለው ወስደው እንደፈለጉት ለመፍታት መሞከር ማለት ነው። አውዱ በጣም ግልጽና ማያሻማ ነው። ወደዚያም ወደዚህም አያስብልም ማለት ነው። ምንድነው የሚለው? መጀመሪያ መወለድ እንደሚገባው ተናግሮት ግን መወለጃውን አልነገረውም ነበረ አለ። አይደለም ይል። Okay፣ ቆይ አንትሽ ትልቁ ላይ ላድርግ። አዎ፣ ቁጥር 5 ላይ መጀመሪያ የሚጀምረው አውዱን ሲጀምር ምን ብሎ ልደቱን ነግሮታል። Okay፣ መወለድ ዳግም መወለድ እንዳለበት ነግሮታል። ግን ከምን እንደሚወለድ መወለጃውን ግን አልነገረውም ነበረና ሁለተኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ አለው ነው። Okay፣ እዚህ ጋር ቀጥታ ክፍሉ ሲፈታ እንደዚህ ነው የሚሆነው። ቀጥታ ሲፈታ ምንድን ነው የሚለው? ወደ መንግስተ ሰማያት ለመግባት ምን ያስፈልጓል? ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ መወለድ አለብህ ነው። በቃ የክፍሉ ፍቺ ይሄ ነው። አብራከ መንፈስ ቅዱስና ማህፀነ ዮርዳኖስ ጥምቀት አይደለም ካሉ እሱ ከዛ በኋላ we can go ማለት ነው። በቤተ ክርስቲያናችን መጽሐፍ ምን ተብሎ እንደሚፈታ ቆይ እንደውም አንድ ሺህ ትንሽ ትናንትና እናሳያለን ብለን ስላላሳየን አንዴ የፍትሐ ነገስቱን አንዴ ላሳያቸው ይመስለኛል። እሺ okay፣ እዚህ ጋር ፍትሐ ነገስት በእንተ ጥምቀት ላይ ጥምቀት እንደምንድን ነው? Okay፣ ጥምቀት እንደምንድን ነው ብትል ጥምቀትስ አንድም ጥምቀትም ለሴትም ለወንዶችም አንድም በወንዶችም በሴቶችም የታዘዘ ነው ይልና ሀተታ በዚህ የተነገረው ቢጠመቁ ዋጋ ያሰጣቸዋልና በብትናገረው ባይጠመቁ ፍዳ ያመጣባቸዋልና ይላል። Okay፣ አለሁኝ አለሁኝ እንዴ?
ዋዴ ትሰማለህ?
Okay፣ ተቋርጬ መስሎኝ እኮ ነው ዝም ሲል እንትኑ። ቪዲዮ ልክፈት ወይስ ይቆራረጣል? ቀይ እያበራ ነበረ መሰለኝ።
አይ ይታያል፣ ክፈት።
Okay፣ እሺ፣ ልቀጥል። እሺ፣ ስለዚህ ጥምቀት ምንድን ነው ቢሉ okay ለወንድም ለሴትም ለሁሉም የተሰጠ ትእዛዝ ነው ይልና ሀተታ ቢጠመቁት ወይም ደግሞ ቢጠመቁ ዋጋ ያሰጣቸዋልና ባያደርጉት okay ባይጠመቁ ግን ፍዳ ያመጣባቸዋልና። Okay፣ ንዑሶሙ ህፃናት ዐቢዮሙ ህፃናትም okay ትላልቆችም ቢሆኑ ማለት ነው። ንዑሰ ክርስቲያን የዕድሜ አንድም ንዑሱ ንዑሰ ክርስቲያን የሆነ ደቂቁም ወይም ትልቁም ትንሹም ሲባል አንድ በዕድሜ ህፃናት የሆኑትም ጭምር ማለት ነው። አንድም ይልና ትላልቆቹ ዐቢዮሙ ይላል። ትላልቆች ሲል ትላልቆችም ጭምር ይላል። ንዑሰ ክርስቲያን አሁንም አንድም ይልና ንዑሰ ክርስቲያን ምን ማለት ነው? ገና catechumens የሚባሉ ማለት ነው። ከአሕዛብነት ከሌሎች የመጡ ቢሆኑም ማለት ነው። ለሁሉም ጥምቀት ያስፈልጋቸዋል። ዐቢዮሙ ህፃናት ወማዕረግ በእንተ ዘይቤ እግዚእነ ሎቱ ስብሐቶ። Okay፣ እግዚአብሔር አምላካችን እንደተናገረ የማዕረግም ሊሆን ይችላል ይልና ክብር ይግባውና ጌታችን ኢየሱስ ክርስቶስ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ መንግስተ ሰማያትን አይወርሳትም ብሎ በወንጌል ስለተናገረ ጥምቀትስ ሥሩዕ ለዕደው ወለአንስት ላለው ወበእንተዝ ይቤሎሙ አርዳኢሁ ሁሩ ወመሃሩ ኩሎ አሕዛበ ዙራችሁ አሕዛብን አስተምሩ ብሎ ለደቀ መዛሙርቱ ስለነገራቸው በእንተ እለ ይበውኡ ኀበ አሚን ላለው ይላል። በቃ ይሄ by the way የአንድምታ ወይም ደግሞ የዚህ አንድምታ ማብራሪያ እዚህ ቁጭ ብሏል። Okay፣ ሁለቱንም እየተናገረ ነው። ክርስቶስ ሂዱ አሕዛብን ሁሉ ዞራችሁ በአብ በወልድ በመንፈስ ቅዱስ አጥምቋቸው ያለውን ትእዛዝ እየነገረው ነው እና ያልተጠመቀ ደግሞ የዘላለም መንግስት አይገባም የሚለውን ትምህርት እያስተላለፈ ነው ባጭሩ። Okay፣ ሁለቱንም አያችሁ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ አይገባም ብሏልና ስለዚህ ያልተጠመቀስ የእግዚአብሔር መንግስት አይገባም ያለ ብሏል። ቀጥሎም ሁሩ ወመሃሩ ኩሎ አሕዛበ ዙራችሁ አሕዛብን ሁሉ አስተምሩ እና አጥምቋቸው ያለውን በዚህ ወአጥምቅዎሙ በስመ አብ ወወልድ ወመንፈስ ቅዱስ okay ያመኑትም በአብ በወልድ በመንፈስ ቅዱስ አጥምቋቸው ያለውን ሁለቱንም የያዘ ክፍል ነው ባጭሩ። ለዛ ነው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ የእግዚአብሔር መንግስት አይገባም ብሎ ነገረው ይልና ሶስትነቱን በዚህ ነገረው ነው የሚል። ጥምቀቱ የሚፈጸመው ይሄ ሄዳችሁ በአብ በወልድ በመንፈስ ቅዱስ አጥምቋቸው የሚለውን ያንን ጥምቀትንም በውስጡ የያዘ ነው። ያቺ ጥምቀት ነች። Okay፣ ዳግም ተወልደው የሚለውን ምስጢር ያዘለ ነው ማብራሪያው ባጭሩ። Okay፣ በመጻሕፍቶቻችን ሲብራራ okay ዮሐንስ 3:5 okay በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ ያዘዛት ያቺ ጥምቀት መሆኗ በዚሁም ነገረው የሚል ሐሳብ actually ቆይ አንተ ሺ ክፈተው ክፈተው። እዛ ጋር ስለመወለድ አይደለም የሚናገረው። Okay ሶስትነቱንም በዚሁ ነገረው ነው የሚለው እንጂ okay ከወልድ እና ከመንፈስ ቅዱስ ትወለዳላችሁ ወደ አብም ትገባላችሁ ማለት ነው። አንድም አይደለም የሚለው ፍቺው Okay ሶስትነቱ ነገረው በዚሁ ነው የሚለው። በደንብ አስተውል። ሶስትነቱ በዚህ ነገረው ነው የሚለው። በዚሁ ነገረው ሲባል okay ስለ ሶስትነቱ ነው እየተናገረ ያለው እንጂ ከውሃና ከመንፈስ ስለመወለድ አይደለም ብለህ እንድትፈታ ማን ነው ስልጣን ይሰጥ? እኔ ማን ነው ስልጣኑ የሚሰጣችሁ? እንደዚህ ሁሉም ጋር ገብታችሁ ማቡካት ማን ነው ስልጣን የሚሰጣችሁ? Okay ሶስትነቱም በዚህ ነገረው ይልና እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ነው የሚለው። ሶስትነቱም በዚህ ያሳያል። በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀት መሆኑ ያሳያል። አስረዳው፣ አሳየው ነው የሚለው እንጂ አይ ውሃ የተባለው ወልድ ነው፣ ስለዚህ ከወልድና ከመንፈስ ቅዱስ ትወለዳላችሁ አለ። ከዛ ካልተወለዳችሁ ወደ አብ አትገቡ። እንደዚህ አይነት ማብራሪያ አይፈታም ክፍሉ ራሱ መጽሐፉ አልፈታም። ስለዚህ ባልፈታበት አውድ ዝም ነው ማለት ያለብህ፣ ወይም ደግሞ የተባለውን አሜን ብለህ መቀበል። ሶስትነቱ ነግሮታል በዚህ ክፍል ይላል፣ አለቀ። ግን okay ከአብና ምንድነው ከወልድና ከመንፈስ ቅዱስ ውሃ የተባለው ወልድ ነው፣ መንፈስ የተባለው መንፈስ ቅዱስ ነው። ስለዚህ የሚያወራው totally ውሃ የተባለው ወልድ ነው እንጂ ውሃ አይደለም።
ብለህ እንድትፈታ ማን ነው authority ወይም ደግሞ ስልጣን የሰጠ? Okay፣ አልሰጠህም። ዋነኛውን ከላይ ያለውን ዘለህ እታች የምትፈልገውን ማብራራት መፍታት በፍጹም አትችልም ነው፣ አትችልም። አንድ ሲቀጥል የቤተ ክርስቲያናችን የራሷ ይህን አንድምታ ያዘጋጆቹ ቤተ ክርስቲያን ራሱ በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት ምናምን የውጭና የውስጥ ግንኙነት የሚለው መጽሐፍ ላይ አንዴ ትንሽ ከፍ አድርገኝና እችን ላሳይ። ስለ ጥምቀት ሲናገር okay ጥምቀት ሚስጥረ ጥምቀትን ማለት ነው። ዮሐንስ 3:5 ምን ብሎ ነው የሚናገረው? ለጥምቀት ነው። ትክክል። አዎ፣ እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ብሏልና፣ ስለዚህ ጥምቀት አለ። ጥምቀት ምንድን ነው? መንግስተ ሰማያት ለመውረስ ነው የምንጠመቀው። አይ ከስላሴ መወለድም የእግዚአብሔር ርስት መንግስተ ሰማያት ለመውረስ ነው ጥምቀት ማለት ነው። መንግስተ ሰማያት በጥምቀት እንጂ ያለ ጥምቀት ልንገባባት እንደማንችል ጌታችን አስተምሮናል። ያለ ጥምቀት አንገባባትም ብሎ አስተምሯል። የት? ያው እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት መግባት አይችልም ብሏል። ዮሐንስ 3:5 ይታያችኋል። ጥምቀት ብላ ነው ቤተክርስቲያን የምትረዳው። ለምንድን ነው ወደ ራስህ ሐሳብና ፈቃድ የምትሮጠው? አንድ ይሄ እሺ፣ ሌላን ጨምር። Okay፣ ከመድሎተ ጽድቅ ቅጽ 1 ገጽ
ዮሐድ
ወይ
ትንሽ light ቷን አስተካክላት፣ flick flick ያደርጋል እዚህና
ምን ላድርግበት? ላብራ መብራቱ በርቷል።
ሞቅ ሞቅ አድርገው መብራቱን።
Actually ግን እስቲ ሞቅ ላድርግ። የ ring light አይደለም እኮ ለዛ ነው። እሺ ቆይ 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 ቆይ፣ እሺ አንዴ አንዴ ቆይ፣ እሺ እንዴት ነበር? አይዋ እሺ አሁን I think ቆይ እስቲ እንዴት ወረ በለ። እሺ አሁን I think ይታያል መሰለኝ። እንደዚህ ይታያል ይታያል።
Nice ነው። ሂድ።
እሺ እዚህ ጋር ይታያቸዋል። የእግዚአብሔር ልጅነት ማግኘት ዳግም ልደት ይላል። ጥምቀት የሚሰጣቸው ጥቅሞች ማለት ነው። Okay በዚህ አንደኛ ላይ ይኸው ጥምቀት በመጽሐፍ ቅዱስ አስተምሮ በመጽሐፍ ቅዱስ በግልጽ እንደተነገረው ጥምቀት የሚከተሉ ዋና ዋና ጠቀሜታዎች አሉት ይልና አንደኛው ለስርየተ ኃጢአት ይላል። Okay ሁለተኛ ደግሞ እዚህ ጋር የሚታያችሁ ከሆነ የእግዚአብሔርን ልጅነት ማግኘት ዳግም ልደት ይልና ክብር ምስጋና ይግባውና ጌታችን ይላል እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም በማለት እንዲሁም እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው በማለት ጥምቀት ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግስት ለመግባት የማይችል መሆኑን በአምላካዊ ቃሉ አስተምሮናል ይላል ዮሐንስ 3 ከ3 እስከ 6 ማለት ነው። ይኸው ክርስቲያናዊ መወለድ ይኸው ሰው ከውሃና ከመንፈስ ካልተወለደ ማለት ጥምቀት ነው። ካልተጠመቅክ አትድንም የሚል የመጽሐፍ ቅዱስ ክፍል ነው። ይኸው ቤተክርስቲያናችን እንደዚህ ነው የምትረዳው፣ እንደዚህ ነው የምትረዳው። ትክክለኛ መረዳቷ ወይም ደግሞ የክፍሉ መረዳቷ ይሄ ነው። ጥምቀት ካልተጠመቀ በስተቀር የሰው ልጅ የእግዚአብሔር መንግስት ሊገባ አይችልም ነው። ደስ የሚለው እቺ ቤተክርስቲያን okay local ብቻ አይደለችም፣ ወይም ደግሞ የኢትዮጵያ ብቻ አይደለችም። ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን ነች አይደል? አንዲት ቤተክርስቲያን ሐዋርያዊት የምትባለው የሐዋርያዊ ትምህርት ቅብብሎች ሲኖራት ነው አይደል? የትኛውም የቤተክርስቲያን አባት okay፣ የትኛውም የቤተክርስቲያን አባት አንድ ለናሙና ያክል እንኳን መጥቀስ አይችሉም። ይሄንን ክፍል ከጥምቀት ውጭ ብሎ የፈታ ማንም የለም፣ ማንም የለም። የሚያስደንቀው እኮ እሱ ነው። ይሄንን ክፍል ከጥምቀት ውጭ የፈታ አንድ አባት ለናሙና አባት የቤተ ክርስቲያን አባት አይገኝም በጭራሽ።
ሁሉም አባቶች ግን ይህንን ክፍል ለጥምቀት ብለው ፈተውታል። ሁሉም ቅዱስ ቆጵሪያኖስ፣ ቅዱስ ሄራኒስ፣ okay፣ እነ ቅዱስ ጎርጎሪዮስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ባሲሊዮስ፣ እነ ቅዱስ ሂፖሊቶስ of ሮም፣ እነ ቀለሜንጦስ ዘሮም፣ የሮሙ ቀለሜንጦስ፣ እነዚህ ሁሉ አባቶች ጥምቀት ነው ብለው ፈተው አንተ በ21ኛው ክፍለ ዘመን የመጣ ጎረምሳ እንደፈለግ ስትፈታው ማን ይሰማል? ደስ የሚለው እነዚህ ቅዱሳን አባቶች ናቸው አይደል? የፕሮቴስታንት መስራች የሚባለው ማርቲን ሉተር ይህንን ክፍል ለጥምቀት ነው የሚፈታው። Okay፣ ይህም ብቻ አይደለም፣ ትናንትናም አሳይተናል። አሁን ያሉ አሉ የሚባሉ scholar የሚባሉ፣ okay፣ እና ኮፍስመን እና ባረንስ commentary ማንኛውም ሰው ይሄንን ክፍል ከጥምቀት ውጪ ነው ብሎ ሊፈታው በጭራሽ አይችልም ነው። ምንም የሚያጠራጥር አይደለም ነው የሚሉት ፕሮቴስታንቶቹ ራሱ። እና እኔ የሆነ በጣም የድርቅና መንፈስ ካልተጠናወተና እንደው የመቃወም መንፈስ አሳስሮ ካልያዘ በስተቀር ይሄንን ከጥምቀት ውጭ ነው እያልክ እንደው የማይመስል ነገር የማይረባ ክርክር ይዞ መምጣት እኔ ለህሊናችሁ ራሱ ህሊናችሁ ራሱ እንዴት እንደማይወቅሳችሁ በጣም ግራ ይገባኛል። እና ይሄንን ለማለት ነው።
ቃሎት ያሰማልን ዮሐዴ። የሚገርመው ነገር ከሉተራውያን ጋር ምናምን አንድ ነን ይሉና የሉተርን ትርጓሜ ከመጥቀስ ይልቅ የእኛን መጥቀስ ጀምረዋል። እርስ በርስ ተደባብረዋል እንደማለት ነውና ይመቻቸው። ግን እዚህ ውስጥ እንደው ቀና ልብ ያላችሁ ፕሮቴስታንቶች ካላችሁ አንድ ጥያቄ ልጠይቃችሁ። እማይ ብሎ ወልድን፣ መንፈስ ብሎ መንፈስ ቅዱስን ካለ በኋላ መንግስተ እግዚአብሔር ብሎ አብን ይላል። እንደዛ ታምናላችሁ? መንግስተ እግዚአብሔር ብሎ አብን ገለጸ ብላችሁ ታምናላችሁ? የምታምኑን ከሆነ ሲንገሩን። አሁን እናምናለን ካላችሁ ደግሞ ከመጽሐፍ ቅዱስ አሳዩን። ምክንያቱም የእምነታችሁ ምንጭ መጽሐፍ ቅዱስ እንጂ አንድምታ እንዳልሆነ ስለምትናገሩ ይህንን እንኳን እንትን ማለት አትችሉም። በእርግጠኝነት ይህንን ለመመለስ ደፍሮ የሚገባ ሰው አይኖርም። ካለ ግና የምታምኑበት ከሆነ እሱን ብታሳዩ። ቅድም ዮሐዴም አንድ ጥያቄ ጠይቋል። እማይ ብሎ ወልድን ሲል ውሃ ብሎ ኢየሱስን ነው የምትሉ ከሆነ እስኪ ከመጽሐፍ ቅዱስ አሳዩ የሚል ጥያቄ ተጠይቋል። እስኪ መልሱልን ካላችሁ።
አሁን ግቡ፣ ይኸው እድሉን ሰጠናችሁ፣ እድሉን ሰጠናችሁ። እስቲ ግቡና ቤት ከፍቶ ከማብቃት ይኸው እኛ ባለቤቶቹ አለን ማለት የመጻሕፍቶቹ ማለት ቁርአንም እንደሚለን ማለት ነው። የመጻሕፍቶቹ ባለቤቶች ሆይ ቤታችሁን ነው ከፍታችኋል። መጥቶ የሚወያይ ፕሮ አለን? እስቲ ግቡ።
ሰባ የሚገባ ካለ full moderator እንሰጣለን።
ናቲ full moderator እንሰጣለን ብሎ በማባበል ቃል እንሆ አበሰራችሁ።
ከአንድ አበባ ጋር እንዲህ ትቀልዳለህ።
ያበሰርን ስንሆን ከመግባት ምን ከለከላችሁ?
ለምን ልባችሁን አደነደናችሁ? ግቡ።
ነቢያችን ናቲን አልተቀበላችሁምን? አብሳሪ አድርገን መላካችን አልተቀበላችሁምን? ብሎ እና ኧረ ግቡ። ምንድን ነው እሱ?
ያቺ ቅመም እግዚአብሔር ሳቋ ራሱ የተለየ።
ነቢያችን ናት ወደ መጋረጃ ሲገባ ፈጥናችሁ ወደ እሱ አትሂዱ የሚለውን አውርዶ
እጅ መንሻ ይዛችሁ ነው የሚለውን እንደዛ ተብለዋል መሰለኝ።
ኧረ ይወፍቃችሁ ሁሉም ይላል comment አላ ይወፍቃችሁ ምን ማለት ነው?
የሆነ ይስጣችሁ አይነት። ኧረ በለ።
አይ በቃ እሺ፣ moderator ኡን ትታችሁ account ኡንም እንሰጣችኋለን። Moderator ብቻ አይደለም።
እሺ ራሳችን እንሰጣለን። አንተ የተመታ ሰው።
ይህ ነው ሳይመጡም ትቀልዳለህ እንዴ? ርዕሱ በጥምቀት እንዴት ነው ፕሮ ገብቶ ክርስቲያን ፊት የሚያወራው? ትናንት አላየህም እንዴ? ያዘው ይኸው አመለጠ የተባለው እኮ ትናንት። አይ ጀግና።
ሲጀምር ነው የተመቸኝ።
እሱ የጦፈ ሩጫ ላይ ነው ያለው። አንቺ ደግሞ እየተከተለ ይደውላል። እሱም ደግሞ አይተውም ያነሳል።
አንተ እስካሁን እየሮጠ እኮ ነው።
እየሮጠ ስልክ ማንሳቱ ተመችቶኛል።
እቺ ማስተርስ እኮ ነች ሼ የምታስይዘው ስልክ አላነሳ እንዳለ።
ማስተርስማ ተው መቀለጃ አደረጉት እኮ። እስቲ አንድ ሰው guest ልኳል። እርግጠኛ ነኝ ጋዶ ብትኖር ድምፅህም ያስታውቃል ትል ነበር።
ትልቁ ላይ ሆነ አንተ።
ለምን ተቀበል። ይኸው
Tap tap እንዲደረግ አሁን ጥሪ ጠርተሃል። በሪፖርት አሳብደው ራስህ guest እንዳትልክ።
አይደል እነሱ ይግቡ እንጂ የእነሱን tap tap እናደርጋለን እኛ። ይግቡ።
የእነሱን copy link እናደርጋለን።
Copy link እናደርጋለን። እንዴ ወጣ እንዴ? እሺ እስቲ ቆይ እሺ ቃለት ያሰማልን። ይዋል ለማንኛውም የእንቅልፍ አረ ሲጀመር እነሱ ጠዋትም አይገቡም።
በቃ እንተኛ።
የእንቅልፍ ሰዓት ገና መች ነቁ? ወደ ክርስትና መች መጡ? ተኝተዋል እኮ።
ስትዘጋ አሁን የሀገር እንትን ይላክልሃል በውስጥ comment፣ አንተ ማይም ማን አባ ስለሆንክ ነው አንተ ጥሪ።
የምር በውስጥ እኮ ያዝጋሉ። ታውቃለህ? በስመ አብ፣ በውስጥ።
በውስጥማ ጸዴ ጸዴ comment ነው የሚልኩት።
በውስጥ ስማ ተመስገን እንትን አንከፍተውም እንጂ እኛ በውስጥ በጣም ወይ ርዕሱ እናስተካክላለን።
አንከፍተውም ስትል የሆነ ነገር አስታወስከኝ፣ ግን ይቅር።
እንዴት?
አይቶ ወጥቶ ይቅር።
እና ፕሮቴስታንቶች አንድ ቁጥር ጻፏ።
አንድ ሰው ጀግና ፕሮ መጥቷል። አሁን እማይ ብሎ ወልድ ካልሆነ ምን ሊሆን ይችላል ብሎ እኔ አጻጻፋችሁ ራሱ ጀግናው የሚያስብለው እስ የላኩልን ተቀበል።
ማንም የለም፣ ማንም የላከ የለም። ወይ ወርጄ እኔ ራሴ ልላክ።
ኧረ እኔ ነኝ የላኩለት። እሱማ እንዴት ይልካል? Comment ኡን አላየውም። ጆን የጌታ ልጅ የሚለው።
አይ አላየሁትም ነበር። እስቲ እንትናን ከ block ፍቱልኝ በለጠን።
ማለት?
ምን በቃ የቀረው ሰው እሱ ነው።
ብቻ በሚለው መጥቶ
ስራህን አሳየኝ።
ውሃ ያድናል፣ ውሃ ነው የሚያድንህ ወይስ ኢየሱስ ይላል።
ከውሃው ምን አላችሁ ይላል። እኔ መቼ የማረሰው ማለት ነው እንቦልድት እንዲህ እንደዚህ ትዝ ይላል። ተሰብስበን እዮባ ዮሐዴ እንትን ደቂቀ እስጢፋኖስ አለ። ማነው ደቂቀ እስጢፋኖስ?
እሱ ነው እንዴ?
የአግናጢዎስ ደቀ መዝሙር ነው።
አትናቴዎስ ታውቀዋለህ? አዎ። ማን ነው? የደቂቀ እስጢፋኖስ ደቀ መዝሙር ነው።
ሙለታ ነዋ ታዲያ። ሙለታ ነዋ ታዲያ እሱ።
አይደለም ሙለታ ነው እንዴ?
ሙለታ አይደለም። ኧረ አይመስለኝም።
አይደለም፣ ሙለታ
ሙለታ አይመስለኝም። ሙለታ ካላወቀ አላቅም ነው የሚለው።
አዎ፣ ሙለታ ነው።
ደግሞ አዲስ አልሆነብኝም ነው የሚለው።
አዎ ያ ትክክል ይዋል እንደዛ ነው የሚለው። አዎ፣ እንትኑ አዲስ አልሆነብኝም ነው ምናምን የሚለው። አዎ፣ ሙለታን ታውቀዋለህ ምናምን ስትለው ስሙ አዲስ አልሆነብኝም። Okay Born again ነው አይመስለኝም።
ከዛ ምን?
Born again ም born again ጥሩ ሰው ነው አይልም።
Born again ነው መሰለኝ። አንተ እንደውም የምራቸው ነው። አዎ፣ እሱ ነው መሰለኝ።
ለነገሩ እውነትህን ነው። እንደሱ አይነት ሰው ነው ሊል የሚችለው እንደዚህ ትክክል።
አዎ።
እና ሁሌ ኢዮባንስ የሚያዝገው እኔ እኮ post ሁሉ አለኝ ኢዮባን ሁሌ ከኢዮባ ጋር ሲገናኝ ማለት ነው። ኢዮባ ጥያቄ ልጠይቅ። እሺ ጠይቀኝ። አስተምሮ ላይ ጠይቀኝ። አዎ አስተምሮ ላይ ልጠይቅ ይለዋል። ከዛ ጥያቄው ምን ቢሆን ጥሩ ነው? ኢዮባ ዛሬ ብትሞት የት ነው የምትገባው? ኢዮባ ወይ አለች በቃ
እኔ ደግሞ የሆነ ሰዓት ጋዲ ስለ ሚካኤል ምናምን ምስክርነት ሰርቶ አልነበር የሆነ ቪዲዮ ልክ ይገባና ጋዲ ሚካኤል ያድናል ብሎ ትቀበለዋለህ ይላል። እኔ እኮ አይ በለጠ።
እኔ የጋዲን ቪዲዮ ብቻ አንድ ያሳየኝ። ያ በስመ አብ ያለው ማለት ነው። በስመ አብ ወወልድ።
አይ የጋዲ ማርሰውማ ቅደሚ ከፊት ከኋላ እቺ ማርሰው
ኬኩ ነፍሷ ይማር።
አኬ ከየት እንዳመጣ አይታወቅም።
ደግሞ ይዘሻታል።
አባባሉ በቃ
እ?
እንዴ እንዴት ነጠላ እንዲህ ወንዝፋ እንደ ኃይለኛ ድምጿ በስትክክል እንዲሰማ earphone ሰክታ ምናምን እኮ ነው ተዘጋጅታ። ወይ ከኋላ ይሄ ተወኝ እስኪ።
መድገም ራሱ ከባድ ነው። አረ ይሄ የለችም በጌታ አረ ታሳየን። በስመ አብ እንዴ ማማዬ ናት እንዴ ለቀቀችው?
እሷ ካለችማ ይሄ ራሱ record አድርጋ እንዳለቀው በና
ያ
ከደህና ወዳጄ እንዳታቆራርጠኝ።
እስኪ ምንድን ነው ያለው? እስቲ በለው።
ኧረ
ለነገሩ ዩቲዩብ ላይም አለ፣ ችግር የለውም።
ኧረ ዩቲዩብ ከዚህ በኋላ ቧልት ነው አቋርጡ ተብሏል።
ኦ እንዴ እንደዛ አላችሁ እንዴ?
ይላል።
ከዛ comment ላይስ ቃሌ ይችላል። እኔ እኮ እኔ በጣም የገረመኝ ከልደት ጋር debate እያደረጉ እነሱ ጋር ጎራ ለማለት ችዬ ነበረ ለሆነ ደቂቃ። መልካም ስራ ከድነት ለይቼ አላየውም፣ ለድነት ያስፈልጋል ሲል ኢየሱስ ጌታ ነው፣ ቃሌ ይችላል። ኧረ አሁን ቃሌን ሳይሆን አስተያየት እየሰጠን የነበረው ለምዕመኑ ነው። ኧረ እናንተ ሰዎች ንቁ እንጂ እንዴ ምን ሆናችሁ?
እና ታዲያ
እ?
ኧረ በስመ አብ እንዲህ ነው የሚጫወትባቸው እኮ በእናትህ በስመ አብ።
ሌላ ቤት ነው እንዴ live የምታዩት ብለን ጻፍንላቸው።
እንዴ ቃል የተባረከ።
አዎ፣ ቃሌ ተባረክ ይሉታል። ከዛ ልነግርህ እኮ ይሄ ቪዲዮ የሰራው ተሳስተሃል አንተ ልጅ ያለው ብቻ ስሙን አንጠራውም። አንተ ልጅ እንደዚህ አይነት አስተምሮ የለም ያለው ማለት ነው። ከስርኩ ተባረክ እያለ ነበረ። አይ እኔማ ሳስበው ኢዮባ ሲከታተሉ የነበሩት ከአኬ ጋር የነበረውን debate ይመስለኛል በጊዜው ያለፈውን ዩቲዩብ ላይ እያዩ
የባለፈው ነበር ሲሰሙ የነበሩት አሉ። የደረሳቸው ለካ ልደት ወጥቶ እኛ ስናወራ ነበር debate ኡን ሲሰሙ የነበሩት። እዛ ሲጀምር ይህን ትምህርት ከየት አመጣው ሲሉ ነበር አሉ አንዳንዶቹ። በኋላ
ልክ እንትን አኩቻ ማለት ነው። ይሄ ትምህርት አለ ዮሐዴ፣ ይሄ ትምህርት ስህተት ነው ምናምን ሲል ማን ያለው ቃሌ መቼ ከልደት ጋር debate ነበር እንዴ? ተወያይተው ነበር? አልሰማንም።
ተወያይቶ ነበር። ከባድ እኮ ነው። እፍ አይ
የሚገባ የለም።